ልክ አልቻልኩም። ልክ እጄን ልዘረጋ ስል ፊቴ ድቅን ትላለች እና ተከትያት በር በሩን በር በሩን በር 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 ሸኝቼ እመለስ። ቡዳ ነው ጸልይ። የኢየሱስ ክርስቶስ ሞቱ ለኔ የፍቅሩ ማስረጃና ማረጋገጫ ነው። ሞተ ስል ምን እያልኩ? ኢየሱስ ክርስቶስ ለኔ ያለውን ፍቅር ማረጋገጫና ማስረጃው ነው። ሮሜ ምዕራፍ 5 ቁጥር 8፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ሞቱ የመውደዱ ማስረጃው ነው፣ ማህተሙ ነው። ኢየሱስ ክርስቶስ እንደሚወደኝ ያወቅኩት ከሰማይ በሰጠኝ ድምፁ አይደለም። ኢየሱስ ክርስቶስ እንደሚወደኝ ያወቅኩት በተለያየ በሰጠኝ የጸጋ ስጦታዎች፣ በሰጠኝ ገንዘብ፣ በሰጠኝ ሰላም አይደለም። በሰላሙ አይደለም ማረጋገጫው። ኢየሱስ ክርስቶስ መውደድ ያረጋገጥኩት ነፍሱን ሰጦኝ ነው፣ ራሱን ሰጦኝ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 16፣ እሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ
ፍቅርን አውቀናል።
ፍቅርን መቼ ነው ያወቅከው? ነፍሱን አሳልፎ በመስጠቱ ፍቅርን ተዋወቅ ነው። ጭራሽ ፍቅር የሚባለው meaning ራሱ የተዋወቅ ነው እግዚአብሔር ለእኛ አሳልፎ በሰጠን ፍቅር ነው እንጂ by love you አይደለም። ፍቅርን ያወቅኩት በእግዚአብሔር ነው። አንድያ ልጁን ስለሰጠኝ በሱ ነው ያወቅኩት። በዚህ ፍቅርን አውቀነዋልና። ዛሬ ፍቅርን የተረዳችሁበት የተሳሳተ መረዳት ከውስጣችሁ ተመጦ ይወጣል። በመጀመሪያ በጣም የዘቀጠና የወረደ በጣም ያነሰና ሚጢጢ ፍቅርን ለኔ ሆሊውድ የፊልም ዓለም አያስረዳኝ። ለኔ ፍቅርን የተረዳው በክርስቶስ ኢየሱስ ሞት ነው። አንተ ውስጥ ፍቅር የተረዳበታል መረዳት ስላለ ሞት የሚባለው አሁን አይገባህም። የዕዳ ስረዛ የሚባለው አይገባህም። የአምላክ ዋጋ መክፈል አይገባህም። ሞትን የተረዳበት ስላለ ዛሬ እሱን መረዳት እገለብጠዋለሁ። ኢየሱስ ፍቅር ነው። ከዚህ የሚበልጥ ፍቅር የለም። ምንድን ነው የሰጠኝ? ራሱ። ዛሬ አይወደኝም የምትሉ ሰዎች አትምላችኋለሁ፣ ይወዳችኋል። በጎደለው ነገር ሚዛን ውስጥ የጨመርከው እግዚአብሔርን በጫማ አይወደኝም ለምን ጥያቄን አልመለሰም? አይወደኝም ለምን ጤናዬን አልሰጠኝም? አይወደኝም ለምን ልጅ አልሰጠኝም? አይወደኝም ለምን ትዳሬ ተበላሽቷል? አይወደኝም ለምን ሰርቼ ሰርቼ ከጓደኞቼ በታች ነኝ? Every ነገር በለው፣ ዛሬ ገለብጠዋለሁ። ይወድሃል። ኢየሱስ ራሱን ነው የሰጠው፣ የእሱን አይደለም። አሁን የምትጠይቃቸው የእሱ ናቸው። የሰጠ ግን ራሱን ነው። የእሱ ይበልጣል። ራሱ እሱ የእሱ እሱ የእሱ እሱ የእሱ እሱ ይበልጣል የእሱ። አሁን አንተ የምትጣላው በሱ ነው። አሁን ግን የሰጠ ራሱን ነው። የእሱን ስላልሰጠ አታኩርፍ። እሱን ነው የሰጠ ሰራዊት። ሮሜ ምዕራፍ 8 ቁጥር 32።
ለገዛ ልጁ
ኢየሱስ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው
ያው ከእርሱ ጋር ደግሞ
ሁሉን ነገር እንዲያው እንዴት አይሰጠንም? ለገዛ ልጁ ያራራለት እግዚአብሔር ኢየሱስን ሲሰጥ ያለ ርኅራኄ ነው አንቆ የሰጠ። ኢየሱስ የደም ላብ እያላበው እችን ጽዋ ብትፈልግ ከኔ ላይ ውሰዳት እያለ አራራለት። መሞት አለብህ፣ ለኢትዮጵያ መሞት አለብህ ብሎ አራራ ፊቱን እያዞረ ሳይራራለት አንድያ ልጁን ከሰጠ እንዴት ሌላውን አይሰጥህም ነው። የሰጠህ እሱን ነው፣ የእሱን አይደለም። እሱን ሰጥቶ ገንዘብ ይከለክላል፣ ሌላውን ይሰጠኛል። በሌላው አልመዝነውም። የሰጠኝ ልጁን ነው። መጽሐፍ ቅዱስ ሲናገር ምን ብሎ እንደሚናገር ታውቃላችሁ? አንድያ ልጁን ነው የሚለው። አንድያ ልጁን ማለት አንድ ልጅ ማለት አይደለም። አንድ ልጅ ከሰጠህ ሌላ ልጅ አለው። አንድ ካለ ሁለት ስላለ፣ ሁለት ካለ ሶስት ስላለ፣ አንድ ልጅ ሰጠን ካለ ሌላ ልጅ አለ። እንካ አንዱን ፎጣዬን ውሰድ ካልኩ ስሰጥህ ሁለተኛ ፎጣ ትንቢት ያስቀመጠችዋል። ተማምኜ ነው የምሰጥህ፣ አለኝ ብዬ ነው የምሰጥህ። እግዚአብሔር የሚለው አንድያ ነው የሚለው። እንግሊዘኛው only ነው የሚለው። እሱ ብቻ ነው፣ ሌላ የለውም ማለት ነው። እግዚአብሔር አንድያ ከሰጠ ገንዘብ ግን ምንኛ ብዙ አለው። ብዙ ያለውን እንዴት ይከለክላል? አንድያ ሰጥቶ እሱ እኮ ነው ትልቅ፣ የእሱ አይደለም ትልቅ። እግዚአብሔር ግን አይጠረጠርም። ዛሬ ተጠራጣሪ መንፈስ ይመታ። ለምንድን ነው ስትል እሱን ነው የሰጠኝ።
አንድ ታሪክ ሰማሁ። በካናዳ ዊኒፔግ በምትባል ከተማ አንድ ሰው መጥቶ አንድ testimony ነገረኝ። በጣም የሚገርማችሁ testimony ነው የሰማሁት። እናት ሁለት ልጅ አላት። አባት ኤርትራ ነው ያለው፣ አልመጣም። እነሱ ብዙ ዘመናቸው ነው ዊኒፔግ ከተማ ካናዳ ከገቡ። እናት ቀድማ ስለገባች ልጆቹ ያደጉት ካናዳ ሀገር ነው። በጣም ሀብታም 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 የምትባል ሀብታም ናት። በማይታወቅ ምክንያት የኩላሊት በሽተኛ ሆነ። በቅምጥል ነው ያደገው። 18 ዓመት ሲሞላው ውጭ ሀገር መኪና እየተገዛ ይሰጣል። በጣም ውድ ውድ መኪና እንደ ሀብት መጠን እንኳን ለዚህ ዓመት አደረሰ ተብሎ ሲጨርስ graduation ስታደርግ መኪና ይሰጠዋል። እና እናት ይሄ ኩላሊት በሽተኛ የሆነው ልጇን ያዘችው። ኩላሊት በሽተኛ ሆነ። ኩላሊት fail አደረገ። እናት እንደዚህ አለች፣ ኩላሊቴን እሰጣለሁ አለች። እናት ኩላሊት ሰጠች። ልጅ ተረፈ፣ መተንፈስ ጀመረ። ሐኪም ግን ከዚህ በሽታ ጋር በተጓዳኝ treatment እንደሚያስፈልገው ነግሯት 18 ዓመት ሲሞላው አጭር ጊዜ ስለነበረ ልጁ መኪና ፈለገ። ከጓደኞቹ ጋር ተወዳደርና የሚገርም መኪና ፈለገ። እናት እንደዚህ አለች፣ መኪና አልገዛልህም አለችው። መኪና አልገዛልህም ስትለው ጓደኞቹ ደግሞ አበሸቁት። እናት ሀብታም ናት ግን አትወድህም፣ መኪና አትገዛልህም ሲሉት ልጅ እንደዚህ አለ፣ ኩላሊቷን ሰጣኛለች፣ ኩላሊቷን ሰጣኛለች፣ በመኪና አልጠረጠራትም። ሰራዊት ኢየሱስ ነፍስ ሰጥቷል። በመኪና፣ በባል፣ በሚስት፣ በልጅ፣ በገንዘብ አይጠረጠርም። በኢየሱስ ስም እንዲህ አይነት ልጅ church ሙላ። ዛሬ እኮ ልጁን እናቱን ሊያስጠሉት ኦፕራሲዮን አርጋ ኩላሊት የሰጣችውን እናቱ ጋር ሊያጣሉት። ዛሬ እኮ ስንቶች ከሚወድ እግዚአብሔር ጋር አጣሉ። አይወድህም አሉ። ምን ስትላቸው አልሰጡም። ስራ አልሰጠህም፣ ልጅ አልሰጠህም፣ ገንዘብ አልሰጠህም፣ አይወድህም። አንተም አይወደኝም አልክ፣ አኮረፍክ፣ ማምለክ አቃተ፣ ከመቀመጫ ተነስቶ መዘመር አቃተ፣ አይወድህም አልክ። ዛሬ ትመልስለታለህ። ኢየሱስ እንደውም ሴትዮዋ የሰጠችው አንድ part ነው። አሁን ግን ኢየሱስ የሰጠው ሙሉ ነፍሱን ነው የሰጠን። ቢመልስልኝ ባይመልስልኝ እኔ ጥያቄ የለኝም፣ ይወደኛል። ምን ሰጥቶ ይውደድህ? ጥያቄ ምን ሰጥቶ ይውደድህ? እስቲ ይወደኛል የምትልበትን የፍቅር ማረጋገጫ አምጣው። ከ church የቀረበት፣ ያኮረፍክበት፣ አላመልክም ያልክበት፣ አይወደኝም ያልክበት እስቲ ማረጋገጫው የትኛው ነው? የቱን ነው? የቱን ከልክሎ ይሆን? የቱን ሳይሰጥ ይሆን? አይወደኝም የምትዩ እጮኛሽ ወይም ደግሞ ባልሽ አይወደኝም ትያለሽ። ይወደኛል ስትይ አበባ ቀጥፎ ይሰጥሻል። ኢየሱስ እኮ አበባ ቀጥፎ አይደለም ያረጋገጠልህ፣ ሕይወት ቀጥፎ ነው ያረጋገጠልህ። ቀይ አበባ አይደለም እኮ የሰጠሽ፣ ቀይ ደም ነው ያፈሰሰ። ምን ሰጥቶ ማረጋገጫ ይስጥ? ምን ሰጥቶ ይውደዳችሁ? ችናት ኩላሊት ሰጣ ልጇ እንደሚወዳት አተመችበት። ማን አሁን እሱ በእግርህ ሂድ ብትለው ይሄዳል። ከዚህ በላይ ማረጋገጫ አላገኝም ልጁ። በድሮ ጊዜ ሰዎች ሚስት ሊያገቡ ሲፈልጉ ማጫ የሚባል አለ፣ እጮኛ ማጫ የሚባል አለ። በጣም best ውበት አላት፣ በጣም best ትወደዳለች፣ በጣም best እሷን ማግባት እፈልጋለሁ ሲል እስከ አንበሳ ይገላሉ፣ እስከ ነብር ይገላሉ። የነብሩን ቆዳ ይዘውት ይመጣሉ፣ የአንበሳውን ራስ ይዘው ይመጣሉ። ይሄ ለዚች ውብ ሴት ይገባል ይሉታል። አጭቻለሁ ሲል የነብር ቆዳ ይዞ ይመጣል። ከጓደኞቹ ጋር ተባብሮ አንድ አውሬ ገሎ ይመጣል። እሱ ማጫ ነው። እስከዚህ ድረስ ከአውሬው ጋር ታግዬ አምጥቼልሻለሁ፣ እስከዚህ ድረስ ከሚበላኝ ነገር ጋር ታግዬ መውደዴን እገልጽልሻለሁ ብሎ ነው የሚያመጣው። ኢየሱስ እኮ የአንበሳ ነፍስ አይደለም ያመጣልህ፣ ሌላ ነፍስ አይደለም ያመጣው፣ ራሱን ነው የሰጠው። የሚገርማችሁ ሁሉ ፍቅር ሊቀበልህ ይወድሃል። የኢየሱስ ፍቅር ግን ሊሰጥ ወደደ። ሁሉ ፍቅር ሊቀበልህ ይወድሃል፣ ኢየሱስ ግን ሊሰጥህ። ዮሐንስ ራእይ ምዕራፍ 1 ቁጥር 5 ለወደደን ከኃጢአታችን በደሙ፣ በሌላ ሰው ደም አይደለም። ይሄኛው ሰውዬ እኮ በሌላ ደም ነው እኮ ያችን ሴት የወደዳት፣ በአንበሳው ደም ወደዳት ሴትዮዋን። ይሄኛው ግን ኢየሱስ ግን ለወደደን ከኃጢአታችን በደሙ ላነጻን ለአባቱ ካህናትና መንግስት ላደረገ ለእግዚአብሔር ክብር ይሁንለት። በምንድን ነው ያጠበን? በሌላ አይደለም፣ በራሱ ደም። ማረጋገጫው ይሄ ነው፣ ይወድሃል። ማንም አይወድም እንደ ኢየሱስ። ሁሉም የሰጠ ከትርፉ ነው። ኢየሱስ ግን የሰጠ ዋናውን ነው። አምስተኛ ፖሊስ ጣቢያ አካባቢ እኖር ነበር። ሰንጋተራ አካባቢ አንድ ታሪክ ተከሰተ። ሞተላት ተባለ። ለልጅቷ ሞተላት እኮ ራሱን አጠፋ፣ ሰቀለ። እንዴት ቢወዳት ነው የሞተላት ተባለ። ለካሱ ወዷት አይደለም፣ ራሱን ወዶ ነው። ፖሊሶች ሲመረምሩ ኪሱ ውስጥ ደብዳቤ ተገኘ። የሞተላት ሲመስል ለካ ለሱ ነው የሞተው። ደብዳቤው እንደዚህ ይላል፣ እሷን አጥቼ መተኛት ስለማልችል፣ እሷን አጥቼ ከማብድ፣ ጤናዬ ከሚቃወስ ራሴን ማጥፋት ወስኛለሁ አለ። ለካ አልሞተላትም፣ እንቅልፍ ከሚያጣ ነው የሞተው። ልንገር፣ ማንም አይሞትልህም። አንድ Real ንጹህ ፍቅር ያለው መውደዱን በመሞት ያረጋግጥ አንድ ጀግና አለ፣ ኢየሱስ ይባላል። የፍቅር ትርጉምህ ይሄ ፍቅር ሰው ወደድኩ የምትልበት ትርጉም በኢየሱስ ስም ይገለበጣል። ትወዳታል? አዎ። አልበላልኝ አለ እና እሷን አገናኙኝና እባካችሁ ልብላ። አልበላላ አላው ምግብ ዘጋህ። ፍቅር እሱ ድግምት ነው። ጸልይ። ፍቅር አይደለም፣ ሟርት ነው። ጸልይ። እሱ አልብ ያንቀጠቅ ፍዝዝ እሷን ሰዓት ፍዝዝ እና ተከትያት በር በሩን በር በሩን በር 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 ሸኝቼ እመለስ። ቡዳ ነው። ጸልይ። ማምለክ አልቻልኩም። ልክ እጄን ልዘረጋ ስል ፊቴ ድቅን ትላለች። ድቅን ቡዳ ጸልይ። እሷን ሳይ ማምለክ ስለማልችል church መሄድ አልችልም። ቡዳ ንመታላለህ። Church የመጣኋት እሷን ተከትዬ ነው። ከዛ በኋላ እሷን ሳይ energetic ሆናለሁ እላለሁ። እሷ ከሌለች ግን ዞር ዞርና ሹልክ ብዬ እወጣለሁ። መተት እንዲህ ነው ፍቅር። ሆሊውድ እዚህ ሆሊውድን ትሰራለናለህ። እዚህ ብሔራዊ ቲያትርን እዚህ ትሰራዋለህ። ይህ ፍቅር ስለገባ ነው። መኪና ካልሰጠኝ አይወደኝም፣ ካላጋባኝ አይወደኝም፣ አልሄድም church አይወደኝም። ምን ሰጥቶ ይንገርሽ? ምን ሰጥቶ ያረጋግጥልሽ? ይህ የዘጠነኛ J ክፍል ታሪክን ይዘህ መጣ። ፍቅር ልትሰራ ነው እዚህ። ፊልም ነው የሚፈልገው። ፍቅር ሲያስብ ፊልም ብዙ እኮ ነው የተሸወድነው። ራሱ እዚህ ውስጥ ያለው puzzle ኣችን፣ dream ኣችን፣ picture ኣችን ስለ ፍቅር ስለ ትህትና የምታስብበት picture ከፊልም የወሰድከው ከድራማ የወሰድከው ያደግክበት ነው፣ መጽሐፍ ቅዱስ አይደለም። ለዚህ ነው ትሁት ነኝ ብለህ የምትሸወደው። መጽሐፍ ቅዱስ የሚለውን ትህትና፣ መጽሐፍ ቅዱስ የሚለውን ፍቅር አይደለም የሚያስከው፣ ከፊልም የወሰድከውን wow ትሁት ነው ትላለህ። ፊልም ነው የነገረ እኮ ያንን ትህትና። ትሁት ነው፣ ትሁት ነው። ጆን ኤፍ ኬኔዲ የተሰራራውን ስራ መጥተህ እዚህ ፍቅር ትለዋለህ። ፍቅር እሱ አይደለም። ፍቅር በስጦታ፣ ፍቅር በሆነ ነገር፣ ፍቅር I love you ደብዳቤም ይገለጣል። በደንብ አድርገህ ስማኝ። ዮሐንስ 3:16 እንዲያው አጋፔ ነው። Unconditional love ነው። Spring board የለው፣ መነሻ የለውም። ሲወድህ እንዲያው የሚለውን አጋፔ ነው የሚለው። እንዲያው የሚለውን ይሄ ፍቅር አጋፔ እንዲያው ነው። ምንም አይፈልግም ካንተ። ብዙ አይነት ፍቅር መጽሐፍ ቅዱስ ላይ በግሪኩ ይናገራል። አንደኛው ፊሊዮስ የጓደኛሞች ፍቅር፣ ጓደኛ፣ ወዳጅ፣ ሚስጥረኛ። ኤሮስ የባልና ሚስት ፍቅር፣ ስትሮጅ የእናት ፍቅር፣ አጋፔ የእግዚአብሔር ፍቅር። በጣም ይለያያል። ሁሉ መነሻ አለው። አጋፔ መነሻ የለውም። ካንተ ከምንም አይነሳም። በዚህ ምክንያት ነው አይልም። አጋፔ የወደድኳት በዚህ ነው አይልም፣ የለውም። ስትደክም የሚጠላ፣ ስትበረታ የሚወድ፣ 3 ቀን ጾም ጸሎት ስትገባ የሚወድህ፣ ከጾም ጸሎት ስትርቅ የሚጠላ ይመስላል። Church ስትቀመጥ የሚወድህ፣ ከ church ስትወጣ የሚጠላ ይመስላል። Church የምትመጣው ለአንተ ጥቅም እንጂ ከእግዚአብሔር ጥላቻና መውደድ አኳያ አይደለም የምትመጣው፣ ልትጠቀም ነው የምትመጣው። እሱ unconditional ነው። እንዲህ ስታገለግል የሚወድህ፣ አገልግሎት ስታቆም የሚጠላ አይደለም። አጋፔ ይሄ ፍቅር እስካልገባ አሁን ምን መሰላችሁ? ቅድም ለመናገር ሞክሬያለሁ። የያዛችሁኝ ግን አውቃለሁ፣ በመንፈስ ትረዱኛላችሁ። እናንተ ልጆቼ ደግሞ ቅድም ተናግሬ እኛ ችግራችን background ኣችን ነው። አንድን እውቀት ያወቅንበት እውቀት የተሳሳተ ነው። አሁን እያንዳንዱ picture ኣችን ስዕላችን ወደ መጽሐፍ ቅዱሳዊ መምጣት አለበት። ዛሬ አንድ የተሳሳተ ፍቅር ይገለበጣል። ሞቶልኛል፣ ከዚህ የሚበልጥ ፍቅር የለም። ዮሐንስ ወንጌል 3:16 በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር እስኪሰጥ ድረስ ዓለሙን ኮስሞስ ይለዋል።
አንድያ ልጁን ዓለሙን
ሁሉ ዓለሙን የወደደው ምድር ውስጥ የሚገኘውን ወርቅ አይደለም ያለው፣ ዓለሙ ላይ የሚመላለሰውን ሰው እንዲሁ ወዷል። የቱን ነው የወደደው? ያ አሁን ጠጅ ቤት ያለውን ሰውዬ፣ አሁን ድራፍት ቤት ያለውን ሰውዬ፣ አሁን እየሰከረ እየተንገዳገደ ያለውን ሰውዬ እግዚአብሔር ወዶታል። ዓለሙ ነው የወደደህ። ቤቱ መጠህ እየዘመርክ እያሸበሸብክ እያጨበጨብክ እልል በል እየተባልክ ቃል እያነበብክ የመንፈሳዊ ቋንቋ እየተናገርክ የሚጠላ ይመስላል። እንዴት ነው የጠረጠርከው እግዚአብሔርን? እንዴት ነው የገመትከው እግዚአብሔርን? ይጠላኛል አያስብልኝም አትበል። ምንም ከዚህ በላይ ማረጋገጫ የለም። እሱ unconditional love ነው። ታዲያ የሚወደኝ ከሆነ እኔ ታዲያ ኃጢአት ስሰራ የሆነ ነገር ውስጥ ስገባ ለምንድን ነው ነገሮቹ የሚዘጋጉብኝ? ኃጢአቱ ነው የከፈለ።
ኢየሱስ አይደለም የጠላ፣ መዘዙ ነው የከፈለ። የዘራኸውን ነው ያጨድከው። የተዘጉብህ ነገሮች የኢየሱስ የመጥላት ውጤት ሳይሆን unconditional love ወደ conditional love መጥቶብህ ሳይሆን ኃጢአቱ የሰራኸው ከ church ወጣ ያፈነገጥከው እሱ ነው የከፈለ። እግዚአብሔርን አለማምለክ እንጂ የከፈለ ጠልቶህ አይደለም። የለበትም እዛ ውስጥ። ታዲያ ከ church ስቀር እውነት ነው። ከ church ተፍተህ እንዴት ትባረካለህ? ሳታመልክ እንዴት? ስርዓቶችን ሰጥቶሃል። ምን አለ? አምልክ፣ እህልና ውሃን እባርካለሁ፣ በሽታን ከመካከልህ አርቃለሁ፣ ዝቅ ዝቅ በል፣ ከፍ ከፍ አረግሃለሁ አለ። አሁን የከፈለ አንተ ዝቅ ዝቅ ማለት ስላልቻልክ ከፍ ከፍ ማለት አልቻልክም። ስለ ጠላህ አይደለም ከፍ ከፍ ያላልከው፣ ዝቅ ዝቅ ማለት ስላልቻልክ ነው። ስርዓቱ ነው የተዋጋህ፣ አካሄድ ነው የተዋጋህ እንጂ የእግዚአብሔር ጥላቻ እዚህ ውስጥ የለበትም። አዎ ለትዕቢተኛ ይወድቃል። ትዕቢተኛ ውድቀት ትቀድመዋለች። ትዕቢት ነው የከፈለ፣ አለመታዘዝ ነው የከፈለ። ያመለኩት አምልኮ ከፈላቸው፣ የዘመሩት ዝማሬ ከፈላቸው፣ ያልዘመሩት አለመዘመር ከፈላቸው። እዚህ ውስጥ ምን አገባው? እንዴት ይጠላል? ይወዳል። የእግዚአብሔር መውደድ point አጋፔ ጥያቄ ውስጥ አይገባም። የእግዚአብሔር እኔም መውደድ፣ አንቺም መውደድ፣ አንተም መውደድ አይገባም። ስትወድቅ አይገባም። ስትነሳ አይገባም። እጅን ስተነሳ አይገባም። እምቢ ስትል አይገባም። አላመልክህም አይገባም። ለምን? እንዲሁ የወደደው ዓለሙን ነው። አንተ እኮ ዛሬ መጥተህ ጴንጤ ሆንክ እንጂ ትላንት ዓለም ውስጥ ነበርክ። ለአንተ ነው የሞተው ኢየሱስ። አሁን እመነኝ፣ ድራፍት ቤት ቁጭ ብሎ ጃምቦ ይዞ ባቄላ ለሚበላው ሰውዬ ኢየሱስ ሞቷል። ይወደዋል። ውጭ ያለው ባልሽን ኢየሱስ ይወደዋል። ወንድምሽን ኢየሱስ ይወደዋል። ንገሪው ኢየሱስ እንደሚወደው። ሲጠላህ እንዳትለው ይወደዋል። የተሳሳተ doctrine ነው። ይወደዋል። እንደዚህ ይላል መጽሐፍ ቅዱስ ኤርምያስ 31 ላይ በዘላለም ፍቅር ወድጄሻለሁ፣ በቸርነቴ ሳብኩሽ። አንተ በዘላለም ፍቅር የተወደድክ ሰውዬ ነህ።
ድንቋዬ እግዚአብሔር ምን አደረገልሽ?
በመጀመሪያ የረዳን ያገዘን እድል የሰጠን ክብር ምስጋና ለሱ ይሁን። በመቀጠል ደግሞ መንፈሳዊ አባቴን እንድቆም እንድጸና ያደረገኝ መንፈሳዊ አባቴ ነው። እግዚአብሔር ዘመኑን ይባርክ እላለሁ። እኔ የተደረገልኝ ምንድነው? እሱ የዛሬ 15 ቀን ጠዋት ላይ ወደ ቤተ ክርስቲያን ልሄድ ስነሳ ወገቤን ግጥም አድርጎ ወቅቶ ያዘኝ። በዚህ በኩል ደግሞ ራሴን አንድ ጎን ወቅቶ ያዘኝ። ምንም አላስተዋልኩኝም። እኔ ወገቤን አሰርኩኝና ልጆች ትምህርት ቤት መሄድ ስለነበረባቸው ልጆች ሸኝቼ እንዴ ዛሬ ምን ሆኜ ነው ቤተ ክርስቲያን ሊያስቀረኝ ነው እንዴ? ቅስፍ በቃ ቁጭ ብዬ ብድግ ማለት አልችልም። መሄድ አለብን ዛሬ እንሂድ አንቀርም አለ። እሺ ብዬ መጣሁኝ። እዛ ጋር ነው የተቀመጥኩት። መንፈሳዊ አባቴ ወደዚህ ነይ ብሎ ጠርቶ paralyzed ሊያደርግሽ ወጣ።
ነይ ነይ ነይ። በመንፈሴ እንደዚህ half paralyze ሊያደርግሽ ወጣ። ሰሞኑን ግን ኃይለኛ ራስ ምታት፣ ይሄ ዓይንሽን ከፍሎ እንዲህ ራስ ምታት ሊከፍል ያለ መንፈስ አየሁት። ነገሩ ተገለበጠ እያልኩ ሊመታት ነበር። ያው እግዚአብሔር ምስክሬ ነው። እቺ ሴት ከጥቂት ቀን በኋላ paralyze ሊያደርጋት የወጣ መንፈስ ነው ያየሁት።
ሰሞኑን ይሄን አንድ ሁለት ሶስት ቀን እየሆነ ነው እንደዚህ ያመኛል ምናምን ትላለች። ዛሬ ጠዋት ወገብ ብላ በቃ ይሄ ታይቶባት ማይታወቅ አይነት ነገር ታስብ ነበረ።
Paralyze ሊያደርጋት እንዲህ half ሰንጥቆ በቤት ቁጭ ሊያደርጋት የወጣ መንፈስ ዛሬ ሀሳቡ ፈረሰ።
በአንድ ጎን እንደዚህ ከፍሎ paralyzed ሊያደርግሽ የወጣ መንፈስ ነው ማየው። እንዳትንቀሳቀሺ፣ እንዳትሄጂ። በጣም ነው የደነገጥኩት። እኔ ጭራሽ አላሰብኩትኝም ነበር እንደዚህ ማለት። ይህን ጉልበቴን እንደዚህ በግድ ነው ስዘል የነበረው ማለት። ይህንን እንደዚህ ስቦ ነው ያዘኝ፣ ወገቤን ወጥሮ ነው ያዘኝ ራሴን እና ከዛ በኋላ ወዲያው ነው ያጣሁትኝ ከራሴ ላይ ተመልሼ ወደዛ ስሄድ። እግዚአብሔር ድንቅ አድርጎልኛል። እኔ ያላየሁትን እግዚአብሔር በስውር ጠላት ሽባ ሊያደርገኝ ሊጥለኝ ያለውን እግዚአብሔር አይቶ ከኔ ላይ መጥተዋል። እግዚአብሔርን አመስግኑልኝ እላለሁ። በመቀጠል ሁለተኛ ምስክርነቴ ምንድን ነው? እሱ ሁለተኛ ልጄን የ4 ዓመት ልጅ ነበረ። እቤት እንደዚሁ አርብ ቀን ነው ቁጭ ብለን እያለን እየተጫወተ እንዲህ ፍራሽ አለ። ፍራሽ ላይ ቁጭ ብለን አጠገቤ ሁኚ አትሂጂ ልተኛ ሲለኝ ሌላ ጊዜ ትተኛለህ ምን ሆነ ስል ፈራለሁ ልተኛ አለ። እሺ ብዬ ከአጠገቡ ቁጭ እያልኩኝ ወዲያው ከመቅጽበት ከ5 ደቂቃ አልሞላ እንደዚህ በቃ ፍጥጥ ብሎ እንደዚህ አይኑ ግልብጥብጥ ብሎ ቀጥ አለ እጄ ላይ። ስንመጣ ፕሮግራም እያለቀ ነው አምጯል። እንደዚህ እላዩ ላይ አስተኝቶ የሞት አዋጅ ተሻረ። በጣም ሲገስጽ ሞት ነበር፣ እግዚአብሔር ጣልቃ ገብቷል፣ የሞት አዋጅ ተሽሯል ብሎ እላዩ ላይ አስተኝቶት እንደዚህ ጸለየለት። ወዲያው ነው ብድግ ያለው። እግዚአብሔር በቤታችን ድንቅ እያደረገልን ነው። እኔ እዚህ ቤት ላይ ያልተደረገልኝ ነገር የለም ከጊዜ እጥረት እንጂ ብዙ መናገር እችላለሁ።
ዛሬም ይሰራል፣ ዛሬም
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቁመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።